ከመጋባታችሁ ልጅ እንዳትወልዱ እሺ። መጀመሪያ ትዳራችሁን አጣጥሙ። ለነገሩ የእናንተ ምርጫ ነው፣ ማንም በእናንተ አያገባውም። ግን የልጅ ልጅ ብትወልዱልኝ ሁሉም ሰው ይቀናብኛል። እንዴት ወጣት አያት ናት ይሉኛል። የሰይጣን ጆሮ ይደፈንና በክፉ አይናቸው ያዩብኛል። አሁን ራሱ ማንም ለአቅመ ሔዋን የደረሰች ልጅ እንዳለችኝ አያምንም። በፈጣሪ በተለይ የልጅ ልጅ ሲኖረኝ እኔና ልጁ ከሰው አይን እንዲጠብቀን የሆነ መድኃኒት ነገር እናደርጋለን። አለበለዚያ የሰውን አይን አንችለውም።
ወይዘሮ ባኑ መኪናው መጥቷል እኮ የኔ እመቤት።
የሚገርመው እኔ በጣም እየተጠራጠርኩ ነበር። ጉኒ ግን እድሉንም አልሰጠኝም። ምንድን ነው የምናደርገው? እንዴት ነው ለጉኒ የምንነግረው? ካወቀ በኋላ ምንድን ነው የሚፈጠረው? መልሶ አብሮ ይሆን ይሆን? ምን ማድረግ እንዳለብኝ አላውቅም። ሰምቶ አንድ ነገር ቢያደርግስ? ቆይ ለምንድን ነው የደበቁት? ወይስ ባኑ ከእሱ ጋር መመለሱን አትፈልገውም ማለት ነው?
ለጉኒ ምንም አትንገረው፣ የባሰ ግራ አታጋቢው።
እኔም እንደሱ አስቤ ነበር፣ ግን ምንም አይሆንም።
እንግዲህ አላውቅም። ጥፋት አጥፍቷል፣ ግን በዚህ መንገድ መስማት የለበትም። ቢያንስ ለጊዜው እንደምንም ብለሽ አፍሽን ያዢ። እንዲሁም ጭንቀት ውስጥ ነው። ይህንን ሲሰማ ደግሞ አትጠራጠሪ፣ ጨርቁን ጥሎ ያብዳል።
ሰላም አባዬ፣ የት ነው?
እንኳን ደህና መጣ። ውስጥ ነው።
ምን ማድረግ እንዳለብን እኔም አላውቅም።
እማዬ?
እንኳን ደህና መጣህ ልጄ።
እንኳን ደህና መጣ።
አመሰግናለሁ። በሰላም ነው የመጣሽው?
አዎ ሳልፍ መጥቼ ነው። አዲስ ነገር ካለ ብዬ ነው የመጣሁት። ምን ነው ተመለስክ? አሳ አጠምዳለሁ ስትል አልነበር?
ሄጄ ነበር ግን ብዙ አልቆየሁም። ሌላ ቦታ የምሄድበት የለኝም። የምቆይበት ቦታ የለኝም። መተንፈስ አልቻልኩም። ማሰብ አልፈልግም። የምፈልገው አይኔና ጆሮዬን መዝጋት ነው። በአጠገብ ያለው ነገር ማየትም ሆነ መስማት አልፈልግም። በጭራሽ በጭራሽ አልፈልግም። በቃ ግን አልችልም። ሁሉም ነገር ነው ያስጠላኝ። ሰርጉ በቀረበ ቁጥር ለሞት የቀረብኩ ያህል እየተሰማኝ ነው። ሁሉም ሰው አውቋል። ከእናንተ ምንም ነገር አልደብቃችሁ። የኩዚና የኬምሬን መጋባት ሳስበው ውስጤ የሞተ ያህል እየተሰማው ነው። ከዚህ መጥፋት እፈልጋለሁ። ከዚህ የምችለውን ያህል ርቄ መሄድ አለብኝ።
ጥሩ አስበሃል።
አባዬ ገንዘብ ያስፈልገኛል። በዛ ያለ ገንዘብ ስንት ልሰጠኝ ትችላለህ?
ከዚህ በኋላ ለረጅም ጊዜ ገንዘብ አያስፈልግም። ትናንትና ምዝገባ ቦታ ሄጄ ነበር። ውትድርና እንድትገባ አስመዝግቤያለሁ።
ምን
አዎ ልጅ አድርጌዋለሁ። ነሐሴ አካባቢ ወስዶሃል ብዬ አስባለሁ።
ሪፖርት አደረክልኝ?
ለእድል ብዬ ነው።
ሪፖርት አደረክልኝ? እንዴት እንደዚህ ታደርጋለህ?
እሺ ተረጋጋ።
ስለ እኔ ሕይወት እኔ ሳታማክረኝ እንዴት ውሳኔ ትወስናለህ?
አትጩህ፣ አትጩህ።
ምን ለማድረግ እየሞከርክ ነው? ቆይ አባዬ፣ እኔን ለመግፋት እየሞከርክ ነው? እስኪ ንገረኝ፣ ምንድን ነው የምትፈልገው?
ምንም ቢሆን መሄድ አይቀርም። የአሁኑን በጋ ነው፣ ሄደህ ተመለስ።
ሕፃን ልጅ አይደለሁም። እኔ መቼ ምን ማድረግ እንዳለብኝ አንተ የመወሰን መብት የለህም። ይገባሃል? በእኔ ሕይወት ላይ አንተ መወሰን አትችልም።
ዝም በል አንተ ልጅ፣ እቀጠቅጥሃለሁ። መጥፋት እፈልጋለሁ እያልክ ነው። ታዲያ እዛ ሄዳ በዛውም ማድረግ ያለብህን እዛ ሆነህ ታደርጋለህ። በቃ እንደውም ግልግል ነው።
እሺ፣ ነሐሴ ላይ እሄዳለሁ። አሁንስ ደስ አለ? እሺ።
ሰላም።
ሰላም።
እባክሽ እህቴ አንዴ።
ምን ነው?
እየተጣሉ ነው።
ሲሃን ሂድ ወንድምህን አግዘው።
እንከያዝ።
እሺ እሺ፣ ተስማምቻለሁ። እሺ እሄዳለሁ። ግን አሁን ገንዘብ ያስፈልገኛል።
ኩዚ ከጥምዙ ላይ የሰጠህስ ገንዘብ ምን ሆነ? ሙሉን አጠፋኸው እንዴ?
አዎ ጨርሼዋለሁ። ስራ እንደሌለ የረሳሁ እንዴ? ምንድን ነው የምትለው?
50,000 እኮ ነው። 50,000 እንዴት ነው በዚህ አጭር ጊዜ ውስጥ ያጠፋኸው?
አትጠይቀኝ አባዬ፣ በጊዜ ያስፈልገኝ ነበር። አሁን ትሰጠኛለህ አትሰጠኝም? በቃ ይህን ንገረኝ።
አሁን ችግር ውስጥ ነኝ፣ ግን ለማግኘት እሞክራለሁ።
ባንክ ገንዘብ አለኝ። አንተ የሰጠኸኝን አስቀምጨው ነበር። በጣም ካስፈለገ መልሰው ውሰደው። ከልጃችን የሚበልጥ ነገር የለም።
የምችለውን ያህል እሞክራለሁ፣ ግን ለመዝናናት ምናምን እንዳትጠቀመው። ብትችል እንደውም አስቀምጠው፣ ይጠቅምሃል። ስትመለስ ስራ ትጀምርበታለህ። ቢያንስም ቢበዛም በምትፈልገው ስራ ላይ ሌላም ብር ጨምረህም ቢሆን ታውለዋለህ። እስከዛ ግን ብሩን በስራ ትጠቀምበታለህ አይደለም?
በዚህ ሰዓት ምንም ነገር ማሰብ አልችልም አባዬ። የምፈልገው ከዚህ መጥፋት ብቻ ነው። የኮዚን ሰርግ እዚህ ሆኜ ማየት አልፈልግም።
እንሂድ፣ እየረፈደ ነው። ጫማህን በኋላ ታሳየዋለህ። እሺ፣ ቻው።
መጀመሪያ ሄጄ የሆነ ቦታ ልረፍ። ከዛ መጥቼ ነሐሴ ላይ ውትድርናውን እሄዳለሁ።
እሺ፣ በትንሽ ቀን ውስጥ ገንዘቡን አገኝልሃለሁ።
አመሰግናለሁ።
ብሄድ የተሻለ ነው። ኩዚ ኬምሬን ሲያገባ እሱ እዚህ ባይሆን የተሻለ ይመስለኛል። ኩዚም ኬምሬም አይጨናነቁ።
ልሰራው። እረፍ፣ ቁም፣ ትወድቃለህ።
እኔ አስረዋለሁ እማዬ።
እረፍ ሲሃን።
መልካም ቀን።
ሰላም ጉኒ።
ሰላም።
ሳልፈልግ ያወራሁን ሰማው። ያጠራቀምኩት ገንዘብ አለ። ከፈለክ እኔ ልሰጥህ እችላለሁ እንደ እናቴ።
አይ አልፈልግም። አመሰግናለሁ። ችግር የለውም።
ጉኒ እባክህ እምቢ አትበለኝ። የሚያስፈልግህ ከሆነ ደስ ይለኛል።
አመሰግናለሁ፣ ግን መውሰድ አልችልም። በቃ አትቸገሪ። እሺ።
እባክህ ጉኒ፣ ባዳ አይደለሁም። ያው እናትህ ማለት ነኝ። ቤተሰብ ነን። በየዋህነት እየጠየቅኩ ነው። ቤት ናና እሰጥሃለሁ።
ያልኩሽን እንዳትረሽ፣ ተሳስተሽ አፍሽን እንዳትከፍቺ።
ምንድን ነው ጉኒ?
ስለ እግሩ እየጠየቅኩት ነበር። ደህና ነው።
አጎቴ ሳሚ፣ አዲሱን ጫማዬን አየኸው?
ኦ ሁሴን በለው ሲያምር እባክህ።
ወደ ቤት ከሆንክ አብረን እንሂድ።
አይ እህቴ አይኖር ጋር ጎራ እላለሁ።
ለምን? ምን ተፈጠረ?
ምንም ወይዘሮ ሃንዳን አታስቢ። አሁንም ለጉኒ ቤቱ ነው።
እኔ ልሄድ ነው። ወይዘሮ አይኑር ድረሱብኝ።
እሺ በሉ ቻው። ያምራል አይደል?
በጣም በውሃ ይለቅ።
ቆንጆ ቆንጆ ጫማዎች አሉ። በርካሽ ነው የገዛሁት።
ጥሩ።
ከኩዚ ጋር ምን አይነት ግንኙነት ነው ያላችሁ?
ኧረ ምንም የለንም። እንዴት ጠየቅሽኝ?
ለብሰው በጣም ቆንጆ ነው የምትሆነው።
ወደድሽው?
በጣም ወድጄዋለሁ። ቆንጆ ነው፣ በጣም ያምራል። አሁን ራሱ እምባዬ እየመጣ ነው። ሰርጉ ላይ ምን እንደምሆን አላውቅም።
አዎ፣ ጓደኛሽም የስራ ባልደረባሽም ናት። እንዴት አታለቅሽም ታዲያ?
አዎ፣ ደግሞ የሚያሳዝነው ከተጋቡ በኋላ ሌላ ቦታ ነው የሚኖሩት። እሱ ነው የሚያብሰው። ዋናው ደስተኛ መሆናቸው ነው።
በትክክል።
ጨረሽ?
አዎ።
ለዚህ ማውለቅ እችላለሁ።
ቆይ እኔ ላግዝሽ።
ግን የኬምሬ ወገብ ከኔ ትንሽ ይከሳል። ከፈለግሽ 1 ሴንቲሜትር ገባ አድርጊው።
አይ ያኔ ቢቆረጥ ይሻላል። እራሷ ስትለካው እነካላታለሁ።
ጨሌ አይደረግበትም እንዴ?
አዎ፣
እንደኔ ሙሽራዋ በጣም እንድትጎላ ብታደርጊበት ጥሩ ነው። በጣም የሚያምር ይሆናል።
ግን ኬምሬ የምትፈልገው እንደዚህ ነው።
አውቃለሁ። ይኸውልሽ እኔ የምልሽን ስሚ። እናቷ የሚታይ ነገር እንዲሆን ብላለች። የኔ ውድ፣ ይሄ ደግሞ ካለጨሌ ዝም ያለ ነው። ቢያንስ የሰርጓ ቀን ቆንጆ ትሆናለች። ሙሽራዋ ደግሞ ጎልታ መታየት አለባት አይደል እንዴ?
እሱ ልክ ነሽ ዘይነብ።
ኧረ አዝለም፣ እኔን አታምኚኝም ማለት ነው?
እሷን ሳልጠይቃት በጭራሽ መቀየር አልችልም።
በቃ አንቺ ብቻ አድርጊውና እንዴት ደስተኛ እንደምትሆን ታያለሽ።
ለማንኛውም መምጣቷ ስለማይቀር ከጠየቀች አደርግላታለሁ።
እሺ እንዳልሽ። ለሰርጉ ትንሽ ቀን የቀረው እኔ ነገርኩሽ ጊዜ እንዳታጠፊ ነው። ቢያንስ ጡቷ ጋር ትንሽ ከፈት ማድረግ አለብሽ። ቅርጿን አሪፍ ያደርገዋል። ደግሞ እዚህ ጋር ማስተካከል ቀላል ነው፣ ያን ያህል አይከብድም።
ኬምሬ፣ እኔ እስከማውቀው ድረስ የሙሽራ ቀሚስ ሊለብሱ የሚዘጋጁ ሴቶች ምግብ ይቀንሳሉ። አንቺ ግን በተቃራኒው ነሽ ኬምሬ። ይኸውልሽ የሰይጣን ጆሮ ይደፈንና ቀሚስሽ ሳይጠብሽ አይቀርም።
እማ፣
አሁን ወፍራምም አስቀያሚ ሆነች። ደግነቱ ገና አልተፈራረምንም። እተውሻለሁ።
ምንም ብትሉኝ እኔ እንደሆንኩ መብላቴን አላቋርጥም። ገና ደግሞ ጣፋጭ እጨምራለሁ። ገና እበላለሁ።
በደንብ በይልኝ ማሬ። አስቀያሚ።
ብዙ ባትበይ ጥሩ ነው ኬምሬ። እሺ በቃሽ።
ዴኒዝ ኖርተን አንተን እንደምታውቀ እናውቃለን። ቱርክ ውስጥ አይኖቿ አንተ እንደሆንክ ደርሰንበታል።
አዎ፣ እዚህ እያለች ልረዳት ሞክሬ ነበረ።
እሺ፣ አሁን እየረዳሃት ነው። ስማ ወንድሜ፣ አልገባህም። ዴኒዝ ማለት ቱርክ ውስጥ የተሰራ በጣም ትልቅ ወንጀል ምስክር ናት። እሺ፣ በእሷ ምክንያት ነገሮች ሁሉ በጣም እየከበዱ ነው። በዛ ምክንያት ደግሞ ኩዚ አደጋ ውስጥ እየወደቀ ነው።
እኔ ስለምን እያወራህ እንደሆነ በጭራሽ አላውቅም።
ስለዚህ በዚህ ተባበረኝ። ለዴኒዝ የምነግርህን ትነግራታለህ። ለኩዚ ያስቀመጥሽው ዕቃ ሌላ ሰው እጅ ውስጥ ነው ብለህ ንገራት። መስማት ትፈልጋለች፣ ማወቅ አለባት። የምር ኩዚን መርዳት ከፈለገች አሁኑኑ ታደርገው። በምትችለው ፍጥነት እዚህ ትምጣ። በጣም አስፈላጊ ነው። እሺ፣ ተስማማን አይደል?
እሺ፣ ግን የት እንዳለች እንደማላውቅ እወቅ።
መሄድ ትችላለህ አይኩት።
መሄድ እችላለሁ?
አዎ ሂድ።
መልካም እድል።
ለምንድን ነው የለቀቅነው?
መልእክታችን አሁን በቀላሉ ይተላለፋል። አሁን በደንብ ተከታተሉት። እሺ፣ አይናችሁን ከሱ ላይ እንዳትነቅሉ። ከጠፋባችሁ ከባድ ረብሻ አስነሳለሁ። ተስማማን?
እሺ ጌታዬ።
ልጄ አንተን ከኔ ሊለዩ ይፈልጋሉ። ሐኪሟ ሌላ አማራጭ እንደሌለ ነግራኛለች። በመድኃኒቶቼ እንደተጎዳህ ነግራኛለች። ጥፋተኛው አባት ነው፣ እኔ አይደለሁም። ታውቃለህ፣ ገና አንተን እንዳረገዝኩ ሆስፒታል አስገባኝ። ምንም እንዳላስታውስ ለማድረግ ሞከረ። ምክንያቱም ገዳዩ እሱ እንደሆነ እኔ ብቻ ስለማውቅ አውቃለሁ፣ ግን ማስረጃ የለኝም። አልፈቅድላቸውም በፍጹም። አንተን ከኔ መለየት አይችሉም። መቼም ቢሆን ሁለታችንን መለየት አይችሉም። ከአንተ ተለይቼ መኖር አልችልም።
ባኑ፣ አሁን የሰማሁት የኔ ልጅ፣ አይዞሽ፣ በጣም አዝኛለሁ የኔ እናት።
እኔም አዝኛለሁ።
እመኚኝ፣ ይሄ ሁሉ ቅዠት ቅርብ ጊዜ ያበቃል። ቃል እገባልሻለሁ። የወሩ መጨረሻ ላይ እንሄዳለን። ሁሉም የመከራ ቀናት ያልፋሉ። አዲስ ህይወት እንጀምራለን። እሺ፣ እሺ የኔ ልጅ።
ምንም ማድረግ አልችልም።
ቆንጆ ነው ሲያን፣ በጣም ጎበዝ።
ከዚህ የተሻለ ውጤት አለኝ።
ግን ልክ እንደ እኔ ሂሳብ ትወዳለህ። በጣም ጎበዝ፣ ቀጥልበት። እሺ።
አንተ በእኔ እድሜ እያለ ስንተኛ ነበር የምትወጣው?
ልክ አንተ አሁን እንደወጣ ሆኖ ሞጣው።
ወንድሜ ኩዚስ የት ዩኒቨርሲቲ ነው የተማረው?
እሱ ሰነፍ ነበር። ኩዚ high school አልጨረሰም እኮ።
አረ
እውነቴን ነው።
ይቅርታ፣ የሚሰቀሉ ልብሶች ነበሩኝ። መቼም እየተጫወታችሁ ነው ብዬ ነው። ሲሃን፣ ለወንድም ጉኒ ጭማቂ ጨመረለት።
እሺ።
እንካ፣ ይህን የምታየውን ወርቅ በጭራሽ አድርጌው አላውቅም። ሲሃን ከተወለደ ጀምሮ ለክፉ ቀን ብዬ አስቀምጨው ነበር። ዛሬ ቀኑ ደርሷል።
እንደ ብድር ነው የምወስደው።
እሺ፣ እንደፈለክ።
አመሰግናለሁ። በተቻለ ፍጥነት እከፍልሻለሁ።
እባክህ ስለ እሷ አትጨነቅ። እኔ የምፈልገው አንተ እንደ ቤተሰብ እንድታይ ብቻ ነው።
ነሽ እኮ።
ስለዚህ እስኪ ይህንን እንኳን ላድርግልህ።
እሺ፣ አመሰግናለሁ።
ጎበዝ።
አንድ ተጨማሪ አምስተርዳም ውስጥ አጎቴ ሴኪብ ጥምዙ እየተሻሻለ ነው። በጣም ጥሩ ይሆናል። የትም ቢሆን ችግር የለውም። እሱ አያስጨንቀንም። ግን መጀመሪያ ዱባይ ነው አይደል? እዛ ከጨረስኩ በኋላ ሌላ ሀገር እሄዳለሁ። እሱ በጣም የተሻለ ነው። ገባኝ ገባኝ። እሺ፣ በእሱ መሰረት አስተካክለዋለሁ። አትጨነቅ። እመነኝ አቶ ሰኪፕ፣ እዛም ጥሩ ይሆንልናል፣ ይሳካልናል። አረ ችግር የለውም። ሁሉንም ነገር በእኔ መጣል ትችላለህ። መልካም ቀን በልቻው። ለአንተም እንደዛው አጎቴ ሰኪፕ። እሺ፣ አመሰግናለሁ። መልካም ቀን።
እኔ የምለው ግን ከኛ ተደብቀህ ስልክ አወራህ ማለት ነው አይደል?
አጎቴ ሰኪፕ ደውሎ ነበር፣ ሰላም ብሎሻል።
ደህና ነኝ።
ከዱባይ በኋላ አምስተርዳም ትሄዳለህ እያለኝ ነው። አይገርምም?
ኧረ
በሚገባ የወደፊት ባልሽ የጥምዙን ጥበብ ያስተምርሻል። ከባድ ሰው ነው የምሆነው። እንዴት እንደማኮራሽ ታያለሽ። ያለ ጥርጥር በእኔ ትኮሪያለሽ። ያጉን ያልተማረ ምናምን እያለ ሲቀልድብኝ አልነበረም? ከእሱ የበለጠ እውቀት እንዳለኝ ያሳየዋለሁ። ከዛ በቃ ብር በብር ነው የማደርግሽ። ዋና ቦታ ሁሉ ሰራልሻለሁ። አንቺ በምትፈልጊው ስፋት በምትፈልጊው አይነት ሰራልሻለሁ። ከፈለግሽም ይችን በምታክል።
ይህንን እኔ ማመን አልችልም።
እውነት የኔ አስቀያሚ መኝኝ።
አብረን ነው አይደል የምንሄደው? ይኸውልህ ኩዚ፣ ካልወሰድከኝ ግን ቀውጢ ነው እሺ የምፈጥርልህ።
ከአሁን በኋላ ሁሉም ነገር አንድ ላይ ነው የምናደርገው የኔ አስቀያሚ።
ወይኔ ታድዬ፣
ያው እንግዲህ ፈጣሪ ከፈቀደ ነሐሴ ላይ አምስተርዳም እንሄዳለን። ደስ አላለሽም?
አልፈራህም? ወይም ደግሞ በእርግጠኝነት እንባህ እየመጣ ነው አይደል?
ኧረ እባክሽ ለምንድን ነው እምባዬ የሚመጣው? ምን የተለየ ነገር አለ? ሚስት አለችኝ አይደል እንዴ?
ይኸውልህ ካወራህ ለእናቴ ነው የምነግራት።
Hello ማ፣
ኩዚ እንዴት ነህ የኔ ልጅ?
ደህና ነኝ። ብዙ ጊዜ ደውዬልሽ ነበር ግን ቤት አልነበርሽ። ሞባይልሽ ላይም ደውዬ ነበር ግን አልሰማሽው መሰለኝ። የት ነበርሽ?
ምንም አትጠይቀኝ የኔ ልጅ፣ አልነግርህም።
አረ አለመጠየቁ የተሻለ ይመስለኛል።
ግን ይሁን፣ እስኪ ንገሪኝ።
ቶ እረፍት ልታደርግ ነው አገር ጥለህ የሄድከው። ላስጨንቅህ አልፈልግም። ተዝናና የኔ ልጅ።
ይኸውልሽ ወይዘሮ ሃንዳን፣ እሱን እርሺው። አሁን የተፈጠረውን ቶሎ ንገሪኝ።
እንዴት ብዬ ነው የምነግርህ? አባትህ ለማንም እንዳትናገሪ ብሎኛል።
እየሰማሁሽ ነው፣ ንገሪኝ።
እማ ሁሌም አብረን ነው የምንሆነው፣ አንለያይም አለኝ።
ኬምሬ፣ አንቺ ምንም አልገባሽም የኔ ልጅ። ልታገቢ እኮ ነው። ካሁን በኋላ እሱ የሚሄድበት ሁላ ትሄጃለሽ።
እማ አስበሽዋል? አምስተርዳም ነው አምስተርዳም።
አይ ኬምሬ፣ ይመስለኛል አሁን ገባኝ። የሆነ ነገር አስጨንቆኝ ነበር። አላሳዝንሽም? በጣም እኮ ነው የምትናፍቅኝ የኔ ልጅ፣ በጣም እውነት።
እማ አንቺ ማን ነው የሚተውሽ? የምንሄድበት ሁሉ ትሄጃለሽ። እንድታዝኝ አልፈልግም። እሺ
ለማንኛውም ትንሽ ጊዜ ብቻዬን ነኝ አይደል?
ኩዜ ና እንጂ። ምን ነው እማ? አሁን ሄደሽ ልታለቅሺ ነው አይደል?
ምን ማለትሽ ነው ኬምሬ? የሴት ልጅ እናት አይደለሁ እንዴ? ምን ማለትሽ ነው? እየሳኩ ልስጥሽ እንዴ? እንደዛ ነው የምትፈልጊው? ምን አይነት ሰው ነሽ? አሁን ልሂድና መጀመሪያ ገላዬን ልታጠብ፣ ከዛ ትንሽ አረፍ ልበል። ትንሽ ዘና ማለት እፈልጋለሁ። አንቺ እንደሆንሽ ጭቅጭቅሽ አያስቀምጠኝም። ቻው።
ደግሞ በሩን አትቆልፊው።
እሺ።
ምንም አይነት ሰበብ አትስጭኝ ወይዘሮ ሃንዳን። ልጅ ሊኖረው ነው፣ ስለዚህ ማወቅ አለበት አደል እንዴ?
አባትህ ለጊዜው እንዳትነግሪው ብሎኛል። እባክህ ልጄ፣ አንተ ምንም ነገር እንዳትነግረው።
የሌለ ነገር አታውሪ። ከደበቅነው እነሱ ያደረጉትን ነገር እኛም እያደረግነው ነው። ጉኒ ደግሞ ማወቁ አይቀርም። እኔ እሱም ብሆን ይቅራላችሁ። እንደዚህ አይነት ነገር አታርጉ። ካልሆነ ግን ወይዘሮ ሃንዳን እኔ እነግረዋለሁ።
እኔ ምን እንደማደርግ አላውቅም። እንደ ዛሬ ግራ ገብቶኝ አያውቅም። እውነቴን ነው እምልህ፣ ምን እንደማደርግ አላውቅም።
በቃ ፊት ለፊት ንገሪው። ልጁ አይደለም እንዴ? የማወቅ መብት አለው እኮ። አባት ልጁን ላያቅ ነው እንዴ? ወይዘሮ ሃንዳን ምን እያልሽ ነው? ይሄ እኮ ደስ ይላል አይደል እንዴ? እስኪ አስቢው። ስለዚህ በቃ ንገሪው።
በጣም ጨንቆኝ ነበር። እውነቴን ነው እምልህ።
በቃ ዝም ብለሽ እኔ እንዳልኩሽ ንገሪው።
እባክህ ኩዚ፣ እንዲቆጨኝ አታርግ።
እመኚኝ፣ አሁን ካልነገርሽው በቁጭት እየተንገበገብሽ ነው የምትኖሪው።
ነገርኩ፣ አባትህ እንዳትናገሪ ብሎኛል። እባክህ አንተም ለተወሰነ ቀን እንዳትነግረው አደራ ልጄ።
ልትወጪ የማትችይው ጉዳይ ነው። ኩዚ ምን አለ ትይኛለሽ? ብትነግሪው ደስ ነው የሚለው።
በቃ መጣ። ስልኩን ልዝጋው። በቃ እንዳልኩ ምንም ነገር እንዳትነግረው።
በቃ እሺ ወይዘሮ ሃንዳን እንዳልኩሽ አድርጊ።
ለምንድን ነው ቤቷ የሄድከው?
ከሲያን ጋር ትንሽ ጊዜ አሳልፉ ብላኝ ነው።
ፈልገህ ነው አይደል ያደረግከው? አውቀህ እኔን ለማናደድ መች አጣሁት።
ከልጅሽ ጋር አወራሽ? ከሰርጉ በፊት ጫጉላ ሽርሽሩ እንዴት ይዞታል?
አንተ ግን ምንድን ነው ያደረግኩ? ንገረኝ እስኪ። እንደዚህ ለምንድን ነው አውቀህ የምታበሳጨኝ? እናትህ እኮ ነኝ። እሺ አሁን ደግሞ የት ልትሄድ ነው?
ለጊዜው የት እንደሚሄድ አላውቅም፣ ግን ነገሮችን እያጣራሁ ነው።
መቼ ነው የምትሄደው?
በተቻለ ፍጥነት።
እኮ የት?
ነገርኩሽ እኮ ወዴት እንደሚሄድ አላውቅም።
ሰላም ኩዚ፣ የማልደውልልህ ድንገት ስልክ ተጠልፎ ሊሆን ይችላል ብዬ ነው። መቼም ፖስታም ሊታይ ይችላል። ለዛ ነው በማውቀው ሰው የላኩልህ። የፈርሃት ገዳይ ጉኒ ነው። ስመጣ ማረጋገጫ አመጣልሃለሁ።
ይግቡ።
ሰላም መርማሪ፣ ደብዳቤውን መልእክተኛው እንዳስቀመጠው አድርጌ ነው ያስቀመጥኩት።
ጥሩ።
ጉኒ ወደ ቤት ሲገባ አይቼዋለሁ። ደብዳቤዎቹንም ከሳጥን ውስጥ አውጥቷል።
እርግጠኛ ነህ? ስለ አይኩት ኦርጉነር አዲስ ነገር አለ?
እየተከታተልነው ነው። ለጊዜው ምንም ነገር የለም። እስካሁን ከዴኒዝ ጋር አልተገናኘም።
በጣም ጥሩ ጥሩ። ኩዚ እዚህ ያለመኖሩ በጣም ትልቅ እድል ነው። ስለዚህ እንጠቀመው። እሺ፣ መሄድ ትችላለህ።
Hello፣ ጉኒ ነኝ።
Hello፣ አውቄያለሁ። አቤት።
ባለፈው የሰጠኸኝን አይነት ሌላ እፈልጋለሁ። ማለት ኮምፒውተሩን እንድጨምርልኝ እፈልጋለሁ።
በፊት የወሰድከው ምን ሆነብህ?
ተሰበረ።
እንደዛ ነው። በነገራችን ላይ እግሬ ላይ ስለደረሰብህ ጉዳት አውቄያለሁ።
የራሱ አይነት ልትሰጠኝ ትችላለህ?
አሁን አልችልም፣ መጠበቅ ይኖርብሃል። ሱቃችን ላይ በዝቶበታል። ምናልባት የሚቀጥለው ሳምንት።
አይ አይ አይ፣ አሁን ነው የምፈልገው። እባክህ ወንድሜ፣ እባክህ እባክህ እርዳኝ።
ከባድ ነው። መልእክት እስከምልክልህ ድረስ ጠብቅ።
እሺ በቃ እጠብቃለሁ።
ለውጥ ካለ እደውልልሃለሁ። ታዲያ ስልክህ እንዳይጠፋ።
እሺ።
በስተመጨረሻ ደወለልህ።
እንግዲህ የመርማሪ ሰርፈ ሰዓት አሁን ነው ማለት ነው።
የምልህን ስማኝ፣ አትሸውደው እባክህ። ለአንተ ብዬ ነው ወንድሜ። ከፖሊሶች ጋር መስራትህ ከታወቀ ገበያ ይቀዘቅዛል።
ስማ፣ እሱን እስካልጠቆምኩት ድረስ ምንም ስራ መስራት አልችልም። አለበለዚያ ግን የዕድሜ ልኬን ፖሊስ ይከታተለኛል። እና ምን ማድረግ እችላለሁ? ሱቄን የዘጋሁት በዛ ምክንያት ነው።
ሰላም ነው ተሸናፊው። በጣም ቀላል ጨዋታ ነበር። አይዞህ እሺ።
አንቺ እንዴት ያለሽ ቀበጥ ነሽ ባክሽ።
ምንም ብታወራ አሸንፌሃለሁ።
ጀማሪ ስለሆንሽ በአጋጣሚ ቀንቶሽ ነው። በቃ አታካብጂ። መቼ አለቀ? ጨዋታው እኮ ገና መጀመሩ ነው። አሁን በእርግጠኝነት አሸንፍሻለሁ።
በጣም በቀላሉ ነው ያሸነፍኩ። እሺ
በእድል ነው ያሸነፍኩ ለማለት ፈልገሽ ነው?
ተው ኩዚ፣ የመጨረሻ ዙር ቢሆን እንኳን እንደማሸንፍህ እርግጠኛ ነኝ።
ኩዚ እባክህ 6-2 የሚባለው ጨዋታ እንዴት ነው ትይኛለሽ? 1 2 3 ተበላሽ። እሺ ለሙከራሽ ነጥብ እሰጥሻለሁ።
አልቀረብህም።
5-4 አይደለም ያሸነፍሽ፣ 6-4 ነው። በቃ ዝም ብለሽ አታካብጂው እሺ። አንቺ አስቀያሚ።
አሁን ንገረኝ፣ ምንድን ነው የተጫወትነው?
ስሚ፣ ከፈለግሽ አይኔን ጨፍኜ ልጫወትልሽ፣ ግን ልታሸንፊኝ አትችይም። ይሄን እወቂ። ባይገርምሽ ሞራልሽ እንዳይነካ ብዬ ነው እንጂ የተሸነፍኩልሽ 10-0 ነበር የማሸንፍሽ። ይሄን ደግሞ አንቺም ታውቂዋለሽ እኮ። ልክ ነኝ አይደል?
እሺ። ስለዚህ የተሸነፈ ሰው ወደ ገበያ ይሄዳል ማለት ነው።
ወይም ዕቃ ያጥባል። በራስሽ ተማምነሻል። ጥሩ ነው። እስኪ እናያለን። እንደማሸንፍ እርግጠኛ ነኝ። ስሚ፣ ስትሸነፊ ማለቃቀስሽ ስለማይቀር ይሄንን ሶፍት ቀድመሽ ያዥ። እንኪ ያዥ፣ ግድ የለሽም። ብትሸነፊ ገበያ እንኳን መሄድ አይከብድሽም።
እሺ፣ እሱን እናያለን። እሺ፣
ገበያ መሄድሽ ስለማይቀር ግን ከአሁኑ የምትገዣቸውን ነገሮች አስቢባቸው። ስለማሸንፍሽ።
ምን ነው ወሬ አበዛ፣ ፈራህ እንዴ?
ወይ ጉድ! በይ በቃ እሺ፣ ጨዋታውን እንቀጥል።
ስለዚህ የሚሸነፈው ሰው ሁሌ ጠዋት ጠዋት አሸናፊውን ይስማል።
እንዴ እሱም ባላሸንፍም አደርገዋለሁ። ነይ፣ ቅድሚያ እየሰጠሁሽ ነው። አንቺ ደግሞ ሰኔ 18 ላይ ትመልሻለሽ። እሺ።
ተስማምቻለሁ። ይኸውልህ ዛሬ መሸነፍ ነው።
3-1 ለመጀመሪያ ያክል ጥሩ አይደለም።
ወይኔ በእናትህ
አንዴ ስሙ፣ ኬምሬ ተሸንፋለች፣ እየተመራች ነው። ሰማችሁኝ? ይሄው አለቀ። ስሙኝ፣
እረፍ።
አንቺ ልጅ ዋጋ የለሽም። አሁንም ልደግመው ነው። ተዋት።
በላ ግደለኝ ኩዚ። ኬምሬም ትሞታለች።
ኩዚ፣ እኔ አልፈራሁም።
በቀልህን ይህን ያህል ትወደዋለህ? እስኪ ንገረኝ፣ አሊ ነው የሚበልጥብህ ኬምሬ? ወስን፣ ምላጩን ሳበው። በቃ ልብ ካለህ አድርገው። ድጋሚ አሸናፊ እሆናለሁ።
አሁን ልቀቃት።
ኬምሬን እንደምትመርጥ አውቄው ነበር። ሽጉጥህን ጣለው። ልቀቋት።
ኩዚ አፈቅርሃለሁ።
ኬምሬ፣
ማን ነው?
ማነው የተኮሰው? ማነው የተኮሰው?
እኔ ነኝ የተኮስኩት። በአንተ ምክንያት እኔ ነፍሰ ገዳይ ሆንኩኝ። በአንተ ምክንያት አፈር ብላ፣ አፈር ብላ። አንተ የተረገምክ እገልሃለሁ።
ጉኒ
አንተ የተረገምክ ሕይወቴን አበላሸው።
ልጄ፣
እዚህ ውስጥ አትግቢ።
ምን ሆንክ?
አፈር ብላ። አንተም ማትረባ። ከዛ ገደል መውጣት አልነበረብም። ለዘላለም እዛ መቆየት ነበረብህ።
እረፍ ልጄ፣ እረፍ።
ሌባ ነው፣ ሕይወቴን ሰርቆኛል።
ምንድን ነው የሆንከው ልጄ? ምን አገኘ
ችግር ውስጥ የገባው በእሱ ምክንያት ነው። ይሄን ታውቂያለሽ።
ልጄ? እባክህ ተረጋጋ። ምንድን ነው የሆንከው?
እሱ በፍቅር ደስተኛ ሆኗል። ይኸው እኔ ረስተው እነሱ ሊጋቡ ነው። ይህንን አምኜ መቀበል አልችልም፣ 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 አልችልም።
ጉኒ ምን እያልክ ነው? ወንድምህ እኮ ነው። ወንድምህ ነው ልጄ፣ ወንድምህ እኮ ነው።
ይጋባሉና እየደገፍሻቸው ነው። አንቺ ነሽ እዚህ ችግር ውስጥ የከተትሽኝ። ውጪልኝ፣ ከዚህ ውጪልኝ።
እንደሱ አይደለም ልጄ፣ እባክህ ተረጋጋ።
ችግሬን ደግሳችሁልኛል። አንቺ ኬምሬ፣ ኩዚና አባዬ አልፈልጋችሁም፣ አልፈልጋችሁም። ከህይወቴ ውጡልኝ፣ ከዚህ ሂጂልኝ። ካሁን በኋላ ማንንም አልፈልግም። ሁላችሁንም አልፈልጋችሁ። ከዚህ በኋላ የማደርገውን ነገር ብትፈሩት ይሻላችኋል።
ወይዘሮ ጉልተን ቀለበት አድርገናል። ከቤተሰቦቻችን ጋር ራት በልተናል። ግን ልጅሽን እንድትሰጭኝ አልጠየቅኩሽም አይደል? ኬምሬ ምንም እንዲጎልባት በጭራሽ አልፈልግም። በተለይ ደግሞ እንደዚህ አይነት ግርግር ባለበት ሰዓት ይሄንን ማውራት አስፈላጊ አይደለም። ግን አሁንም ቢሆን ያኔ ካፌ ውስጥ ያልሽኝን አስታውሳለሁ። ትዝ ይልሻል የጠየቅሽኝ? አንተ ለኬምሬ የተመቻቸና የተደላደለ ህይወት ልትሰጣት ትችላለህ ብለሽ ጠይቀሽኝ ነበር። እኔ ግን መልስ አልሰጠውሽም ነበር። ያው የሆዴን በሆዴ ይዤ ምንም ማለትና መወሰን ስላልቻልኩኝ ውሳኔውን ለአንቺ ሰጥቼሽ ወደ ቤት ሄድኩኝ። አንቺ ግን እኔና ባሪስን አወዳድረሽ እሱን መርጠሽላታል። አይ እንደዚህ ማውራት የለብኝም። የድሮውን እያነሱ ማውራት ምን ይጠቅማል? ለምን አወራለሁ? ቢቀርብኝስ? ይልቅ እኔና ኬምሬ ከተጋባን በኋላ ወይዘሮ ጉልተን ማን ብዬ ነው የምጠራት? ወይ ጉድ! ምን ይሻለኛል? ወይዘሮ ጉልተን፣ ወይዘሮ ጉልተን፣ አክስቴ ጉልተን፣ ጉልተን አክስቴ፣ እናቴ ጉልተን። አይ ምን ነው እንደዚህ ያፋጠንኩት? ወይዘሮ ጉልተን፣ በቃ በቃ ጉልተን አክስቴ። Wow ውበቱን ደፍቶብሻል።
ወደድከው?
አዎ አይገርምም? በጣም ተቀየርሽ። ተሸናፊ መሆን በደንብ ቀይሮሻል። ቆንጆ አደረገሽ።
እንግዲህ ሞክሬያለሁ። አመሰግናለሁ።
በጣም ቆንጆ ሆነሻል። አሁን ታገብኛለሽ?
ኬምሬ፣
ተዘጋጅተሃል? እንሂድ።
ደህና ደሩ።
እኔ ልጅ ሰሞኑን ማታ ማታ ካልሳምከኝ እንቅልፍ እምቢ እያለኝ ነው። ደህና እደር።
እማዬ፣ አክስቴ ጋር ደውዬ ላዋራት።
እሺ በቃ ይሄው የኔን ስልክ ውሰደው።
ቆይ ለምንድን ነው ያንቺን ስልክ የሚወስደው? በቤቱ ስልክ ደውል።
ክፍሌ ሆኜ ነው ማዋራት። ስጦታዬን ገና አልሰጠችኝም። በጣም ጓጉቻለሁ።
እንደዛ ከሆነ የኔን ውሰድ። ለምንድን ነው እሷን የምታያት? የምንኖረው አንድ ቤት አይደለም እንዴ? ወይ ፈጣሪ! በል ውሰድ፣ ውሰድና የፈለግከውን ያህል አናግራት። ወዴት ነው?
ሻይ ላፈላ ነበር።
በኋላ ይደርሳል። ቁጭ በይ፣ ቁጭ በይ፣ ላዋራሽ እፈልጋለሁ። ቀላል ጥያቄ ነው አሁን የምጠይቅሽ።
እሺ አውራ።
እኔን ማግባትሽ ይቆጭሻል?
አጎቴ ሳሚ፣ ስልክህ እየጠራ ነው።
ሄሎ፣
ሳሚ፣ ሳሚ፣ መጥፎ ሁኔታ ላይ ነኝ ሳሚ።
ምን ሆንሽ? ለምንድን ነው የምታለቅሽው?
ጉኔ ራሱን መቆጣጠር አቃተው።
ምንድን ነው? ምን ተፈጠረ?
ሊመታኝ ተነሳ።
ምንድን ነው የምታወሪው?
ንዴቱን እኔ ላይ ተወጣው። ከቤት አባረረኝ።
አሁን የት ነሽ ታዲያ?
ከቤት ወጥቻለሁ። ብታየው በጣም ተናዷል። እንደ እብድ አደረገው።
የት ነው ያለሽው?
እዛው ቤቱ አካባቢ ቆሜያለሁ። ምን እንደማደርግና የት እንደምሄድ አላውቅም።
አታልቅሽ፣ እየመጣሁ ነው። የሆነ ቦታ ቁጭ በይና ጠብቂ።
እባክህ ምንም እንዳታደርግ ሳሚ። አሁን ሰክሯል፣ ደህና አይደለም። በዚህ ሰዓት ልንረዳው ይገባል። እሱ ላይ መጮህ የለብንም። የደወልኩልህ ስለወጣሁ ነው። ሌላ የምደውልለት ሰው የለኝም። እባክህ ምንም ነገር እንዳታደርግ። የሆነ ነገር ብታደርግ እጅህ ላይ ሰበብ ይሆንብሃል ሳሚ።
እሺ፣ እሺ፣ ተረጋጊ፣ እየመጣሁ ነው። በቃ ተረጋጊ።
እሺ።
ደርሼ መጣሁ።
ደህና ደር። ግባ ተኛ። ሂድ ተኛ።